ሊቁ አባ ገብረ ኪዳን እንግዲህ በቤተ ክርስቲያኒቷ ሊቅ የሆኑት የተባሉት ናቸው።
አራት አይና
ሊቃ ክንፍ ያላት ማርያም ብቻ ናት። ለሁሉም ትደርሳለች፣ ሁሉ ቦታ ትገኛለች።
የጌታችን የኢየሱስ ክርስቶስ እናት ማርያምና የኦርቶዶክሷ ማርያም ይለያያሉ።
ቦታ አይከለክላትም። ፍጥነቷ ረቂቅ ነው፣ ምጡቅ ነው። ስልጣኗ ደግሞ ከፍ ያለ ነው። ወስሉጥ ስምኪ በኀበ እግዚአብሔር።
ስለ ኢየሱስ ስታስተምር ውግዘት ይደርስብሃል። ስልጣነ ክህነት ካለህ እሱ ይሻርብሃል።
የመጽሐፍ ቅዱሷ ማርያም ውስንነት ያላት፣ በሁሉ ቦታ ማትገኝ፣ ሁሉን የማታውቅ፣ ፍጹም ሰው የሆነች።
በማርያም ስም ግን የፈለግከውን ብትል ተቀባይነት አለው እና ሚዲያውም ይቀባበልሃል፣ ሰዎችም በደስታ ነው የሚቀበሉ።
እችኛዋ ማርያም የጌታችን የኢየሱስ ክርስቶስን እናት ማርያም አትወክልም።
በደንብ አድርጋችሁ ደግሞ እመኑባት እማምላክን። በደንብ አድርጋችሁ ማመን ማለት ምን ማለት ነው? በቃ እኔ ከመቤታችን ተጠግቼ ምንም የምሆነው የለም የሚል ልብ ይኖራችሁ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችንን እነሆ ጀምረናል። በዚህ መርሃ ግብራችን ላይ እንደሚታወቀው የስህተት ትምህርትን በእግዚአብሔር ቃል እውቀት የምናፈርስበት እና ደግሞ ትክክለኛውን ደግሞ የወንጌል መልእክት ወደ እናንተ የምናደርስበት ሳምንታዊ መርሃ ግብራችን ነው። ዛሬም እንግዲህ አንድ የስህተት ትምህርት ይዘንላችሁ መጥተናል። በዛ ትምህርት ዙሪያ መጽሐፍ ቅዱሳዊ የሆኑ ሀሳቦችን እያነሳ እናፈርሳለን ማለት ነው። ዛሬም ከወንድሜ ከነባ ጋራ አብረን አለን። እንኳን ደህና መጣ።
እንኳን ደህና ቆየኝ የሚለው እግዚአብሔር ይመስገን።
ሁሉ ሰላም፣ ምን ሰላም አለ በለኝ። እንደዚህ አይነት ትምህርት እየሰማን እንደዚህ አይነት ትምህርት እየሰማን በየጊዜው በጣም የስህተት አሰራሩ ከፍ እያለ አይነቱን እየጨመሩ እያደረገ በጣም ብዙ ነገሮችን እየሰማን ያለ ነው።
በየጊዜው update
እንግዲህ የሚመለከቱን ሰዎች ስለምንድን ነው የሚያወሩት ስለሚሉ እስቲ ቪዲዮ እንጋብዛቸውና እንመለስ።
ሊቃ ክንፍ ያላት ማርያም ብቻ ናት። ለሁሉም ትደርሳለች፣ ሁሉ ቦታ ትገኛለች። ቦታ አይከለክላትም። ፍጥነቷ ረቂቅ ነው፣ ምጡቅ ነው። ስልጣኗ ደግሞ ከፍ ያለ ነው። ወስሉጥ ስምኪ በኀበ እግዚአብሔር።
እንግዲህ ይህን ይመስላል። እንግዲህ አባ ገብረ ኪዳን ማርያም ላይ ያስተማሩት ትምህርት በጣም አስደንጋጭ ነው። የሚያስደነግጠው ግን ወንጌል ለገባው ሰው ነው እንጂ ሌላ ሃይማኖተኛው ምንም አይመስለውም። አቤት መገለጥ ሊል ይችላል። እልል እያለ ቃለ ሕይወት ያሰማልን እያለ ይሰማዋል። እና ምንድነው የሚሉት አባ ገብረ ኪዳን ለሁሉ ትደርሳለች፣ ሁሉ ቦታ ትገኛለች፣ ቦታ አይከለክላትም፣ ፍጥረቷ ረቂቅና ምጡቅ ነው፣ ስልጣኗ ከፍ ያለ ነው ይላል። እና አሁን ይሄ ባህሪ ዝም ብዬ ብነግርህ የፍጡር ነው ወይንስ የፈጣሪ ብልህ የአባ ገብረ ኪዳን ስብከት ባሰማ አንድ ማንኛውም ሰው ማለት
ብንጠይቀው ነው አሁን የዘረዘርከውን
አዎ ዝርዝር ብነግረው፣ ለምሳሌ አንድ ክርስቲያን ራሱ ያልሆነ ሰው አግኝቼ መንገድ ላይ በሁሉ የሚገኝ፣ ለሁሉ የሚደርስ፣ ቦታ የማይከለክለው፣ ረቂቅና ምጡቅ የሆነ፣ ስልጣኑ ከፍ ያለ አካል ምንድን ነው ብለው ወይም
supernatural በቃ ያስታውቃል ራሱ።
ስለ ፈጣሪ ነው ወይስ ስለ ፍጡር ነው? እነዚህ እዚህ ጋር ያስቀመጥኳቸው ቅጽሎች፣ እሳቸው የተናገሩት እነዚህ statement ኦች ስለ ፈጣሪ ነው ወይስ ስለ ፍጡር ነው ብዬ አንድ ሰው ብጠየቅ definitely የሚነግረኝ ስለምንድን ነው?
ስለ ፈጣሪ፣ ስለ አምላክ ነው።
ስለ ፈጣሪ ነው የሚለኝ። Even አባ ገብረ ኪዳን ራሳቸውን ይህን ስብከት ሳይሰብኩ በፊት የዛሬ 10 ዓመት በፊት ሂጄ እንደዚህ ብዬ በጠይቃቸው ይሄ ስለምንድን ነው የሚያወራው፣ በሁሉ ቦታ የሚገኝ ለሁሉ የሚደርስ ብዬ በጠይቃቸው ይሄማ ፈጣሪ ነው ነው የሚሉት።
በትክክል።
ምንም ጥያቄ የለውም። እና እሳቸው ግን ለማርያም ሰጥቶ እናገኛለን። ከዛ በኋላ ምን ይሉናል? እኛ እኮ ማርያምን አናመልካትም ይሉናል። እና የስብከት ስሰማ ምን ተሰማ?
ቅድም እንዳልከው የስህተት አስተምህሮዎቹ እንደ ጽድቅ ተቆጥረው እና ደግሞ ቤተ ክርስቲያን ብለህ፣ የክርስቶስ ቤት ብለህ፣ በክርስቶስ ደግሞ አውደ ምሕረት ብለህ፣ የምህረት እውነት ወንጌል የሚሰበክበት ብለህ ስታበቃ ደግሞ እንደዚህ አይነት ከወንጌል ጋር የሚጣሉ ሀሳቦችን በድፍረትና በጣም በ confidence በሙሉ መተማመን ነው እንግዲህ እያስተማሩ የምናያቸው። እና ቤተ ክርስቲያኒቱ እንደዚህ አይነት በማርያም ስም የሚመጡ ትምህርቶችን ትልቅ ስፍራ አላት፣ ትታገሳቸዋለችም ደግሞ ተቀብላቸዋለችም። ምክንያቱም ስለ ኢየሱስ ስታስተምር ውግዘት ይደርስብሃል። ስልጣነ ክህነት ካለህ እሱ ይሻርብሃል። ብዙ አይነት ገደቦች ይቀመጡልሃል። በማርያም ስም ግን የፈለግከውን ብትል ተቀባይነት አለው እና ሚዲያውም ይቀባበልሃል፣ ሰዎችም በደስታ ነው የሚቀበሉ። አንድ የምናውቀው እውነት አለ። ሰዎች ለማርያም የተለየ አመለካከትና ፍቅር አላቸው። እነዛ አመለካከቶችና ደግሞ የሚሰማቸው ስሜት የመጣው ከምንም አይደለም፣ ካስተምሮ ነው።
እውነት ነው።
ስለዚህ አንድን ነገር ያውም በሃይማኖት ደረጃ ተደጋግሞ ስትማረው እውነት ነው ሀቅ ነው ትቀበለዋለህ። ያንን ተቀብለ ደግሞ ወደ ውስጥ ስታሰርጸው የሚፈጥርብህ ስሜት አለ። ስለዚህ የትኛውም አይነት ኦርቶዶክሳዊ በማርያም አትምጣብኝ ከፈለግ በሌላው deal እናደርጋለን፣ በሌላው እንነጋገራለን ይልሃል። አትፈርድበትም። ለምን ምን አይነት ትምህርት ተማረ? ይሄ ትምህርት ግን ከመጽሐፍ ቅዱስ ነው ወይ ብለን ነው መጠየቅ ያለብን። አሁን እንደዚህ አይነት ዝርዝር ያላት ማርያም መጽሐፍ ቅዱስ ውስጥ አለች ወይ? ሁሉን የምታውቅ ማርያም መጽሐፍ ቅዱስ ውስጥ ነበረች ወይ ብለን ስንጠይቅ መጽሐፍ ቅዱሳዊ እንዳልሆነ መረዳት እንችላለን። ከዚህ በፊትም ስለ መላእክት የተለያየ ጊዜ በሁሉ ቦታ ይገኛሉ፣ በበዓላት ጊዜ ብለው አንዴ ዲያቆን ሄኖክ ኃይሌ ትዝ ይልህ ከሆነ የኤልሳን ታሪክ ጠቅሰው ሲያስተምሩ ሁሉ ለእንደዚህ አይነት አስተምሮ እንደዚህ አይነትን አስተምሮ ለመመለስ አረ ያያሉ አረ ይሰማሉ ለማለት ያንን ሀሳብ ሲጠቀሙትም ተመልክተናል። እስቲ እንደዚህ አይነት ሀሳቦችን ለመጠቀም እንደዚህ አይነት ጥቅሶችን ይጠቀማሉ። እስቲ እናንሳውና ከዛ ደግሞ ወደ ማርያም እንሂድ። ማርያም በሁሉ ቦታ ትገኛለች ወይ? ማርያም ታቅ ነበር ወይ የሚለውን እንመልከት እስቲ። ለምሳሌ ሁለተኛ ነገሥት ምዕራፍ 5 ላይ ቅድም የነገርኩህን ታሪክ የኤልሳን ታሪክ ይዘረዝራልና ምንድነው አንድ ሶሪያዊ ጀነራል በለምጽ ይመታል። በለምጽ ተመቶ መፈወስ ስለነበረበት ፈውስ በሀገሩ ስላጣ ከዛ በኋላ ነው እንግዲህ ከኤልሳ ጋር ተገናኝቶ ከተጠመቀና ለምጹ ከነጻ በኋላ ብር የሚከፈል መስሎት ነበር ለአገልግሎቱ። አይ ምንም አያስፈልግም ብሎ ኤልሳ ሲልከው የኤልሳ አገልጋይ ጊያዝ ግን ሄዶ በውሸት ብር ተቀብሎ ይመጣል። ብር ተቀብሎ ሲመጣ ግን ኤልሳ የሚናገረው ንግግር አለ እና እንዲህ ነው የሚለው። ክፍሉን ስንመለከተው እዛው ሁለተኛ ነገሥት ምዕራፍ 5 ላይ ከቁጥር 25 ጀምሮ እንዲህ ይላል። እርሱ ግን ገብቶ በጌታው ፊት ቆመ። ኤልሳም ግያዝ ሆይ ከወዴት መጣህ አለው። እርሱም እኔ ባሪያህ ወዴትም አልሄድኩም አለ። እርሱም ያ ሰው ከሰረገላው ወርዶ ሊቀበልህ በተመለሰ ጊዜ ልቤ ካንተ ጋር አልሄደምን? ብሩንና ልብሱን የወይራውንና የወይኑንም ቦታ በጎችንና በሬዎችን ወንዶችንና ሴቶች ባሪያዎችን ትቀበል ዘንድ ይህ ጊዜው ነውን ብሎ ይጠይቀዋልና ልቤ ካንተ ጋር ነበር ሄደ እያለው አይቼሃለሁ ብሎ ይናገረዋል። እና ይሄንን ጥቅስ ወስደው በሁሉ ቦታ ቅዱሳን ይገኛሉ ብለው ያስተምራሉ። ክፍሉ ግን በሁሉ ቦታ እንደሚገኙ ነው ወይ የሚያሳየው ስትል የትም ሳትሄድ እዛው ምዕራፍ 5 ላይ ቁጥር 3 ላይ አንድ ነገር ይናገራል። የጀነራሉ ቤት ውስጥ የምታገለግል አገልጋይ አለች። በምን በግዞት የተወሰደች በሀገሯ እግዚአብሔርን የሚያመልክና የእግዚአብሔር ሰው እንዳለ የምታውቅ የጀነራሉን መልካምነት አይታ ከለምጹ እንዳልነጻ ባወቀች ጊዜ የእግዚአብሔር ሰው ጋር እኮ ብትሄድ ደህንነት ይገኛል ብላ ምን እንዳለች እንመልከተው። እዛው ሁለተኛ ነገሥት ምዕራፍ 5 ቁጥር 3 ላይ እመቤቷንም ጌታዬ በሰማርያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ በተፈወሰ ነበረ አለቻት። ወደ ማን ዘንድ? ከነቢዩ ዘንድ። ስለዚህ እዚህ ላይ የሚያሳየው ምንድን ነው? የነብይነት ጸጋ ነበር። የነብይነት ጸጋ ደግሞ እንደዚህ አይነቱን ነገር እግዚአብሔር ይገልጣል፣ ያሳያል እንጂ የማንን በሁሉ ቦታ መገኘት አያሳይም። የኤልሳን መገኘት ደግሞ ሁሉን አዋቂነቱንም አያሳይም።
እግዚአብሔር ለፈለገው ነገር የተወሰነ ነገር ይገልጥላቸው ወደፊት የሚሆነውን የሆነ ነገር ነቢይ የሚያስብለው ነገር እኮ ይሄ ነው።
በትክክል
አይደል? ከሌላው ሰው በተለየ መንገድ እግዚአብሔር ለሚፈልገው purpose ቀድሞ ያሳያቸዋል። ቀድሞ የሚገልጥላቸው ነገር ይኖራል። የሆነ ቦታ ላይ የሚሰራውን ስራ እዚህ ጋር ሆኖ እንዲያዩ ያደርጋቸዋል። ከዛ ውጪ ግን omnipresent የሆኑ
ሁሉ ቦታ የመገኘትን ነገር አያሳይም።
አያሳይም። አሁን ስለሌላ ቦታ ብጠይቀው እኮ አያውቅም።
እሱን ነው የምልህ። ይሄ አንደኛ ከሰራው አገልግሎት ጋር በቀጥታ የሚገናኝና የእግዚአብሔርንም ስም የሚያሰድብ ነው። አገልግሎቱ በክፍያ ነው የሚያስብል ነው። ነገር ግን በማመን የሚገኝ፣ እግዚአብሔር አምላክ እንዳለ በማመን የሚገኝ አገልግሎት መሆኑን ሊያስረዳው ፈልጎ ነበር እና ይህን ክፍል ለዚህ ሀሳብ ይጠቅሱታል። አሁንም አባ ገብረ ኪዳን፣ ሊቁ አባ ገብረ ኪዳን እንግዲህ በቤተ ክርስቲያኒቷ ሊቅ የሆኑት የተባሉት ናቸው።
አራት አይና
ይሄንን ለማርያም ሲሰጡ ቤተ ክርስቲያኒቷ አሜን ብላ የምትቀበለው ማለት ነው። ማርያም ሁሉን ታውቃለች ወይ ብለን ካልን መጽሐፍ ቅዱሱ ላይ ያለችው ማርያም እንዴት ነበረች? ለምሳሌ የሉቃስ ወንጌል ምዕራፍ 2 ቁጥር 43 ወይም ከ41 ጀምሮ ስንመለከት አንድ ታሪክ ይነግረናል። ምን ታሪክ ይነግረናል? ዮሴፍ፣ ማርያምና ኢየሱስ 12 ዓመት ሲሞላው ወዴት ሄዱ? ወደ ኢየሩሳሌም ምን ለማድረግ? መስዋዕት ለማቅረብ ለአምልኮ ይሄዳሉ። ከሄዱ በኋላ ምንድን ነው የተፈጠረው? ኢየሱስ ክርስቶስ በዛው እንደጠፋ እንመለከታለን። ክፍሉ ምን እንደሚል እስቲ እናንብበው። እዚሁ የሉቃስ ወንጌል ምዕራፍ 2 ከቁጥር 41 ጀምሮ ያለውን ማንበቡ በጣም ይበጃል። እንዲህ ይላል። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። የ12 ዓመትም ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከተፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍና እናቱም አላወቁም ነበረ። ምን አላወቁ ነበረ? ማን አላወቀችም? ማርያም አላወቀችም፣ ዮሴፍም አላወቀም። ከመንገደኞች ጋር የነበረ መሰላቸው ይላል። የአንድ ቀንም መንገድ ከሄዱ ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ማርያም ብታውቅ ኖሮ ኢየሱስን ትፈልግ ነበር? ሁሉን አዋቂ ብትሆን።
አዎ፣ የነበረበትን ታውቃለች።
ታውቃለች።
ሲጀምር አይጠፋም ነበር። እዛው ሲቀር ታውቅ ነበር፣ ጥለዋት ሄድም ነበር።
በቃ እና ተደጋጋሚ ነው። ከዛ በኋላ ምን ይላል መሰለ? ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ፣ ስንት ቀን እንደፈጃየው?
3 ቀን።
3 ቀን። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸውም በመቅደስም አገኙት። የሰሙትንም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ይላል ተገረሙ። ከዛ ማርያም እንዲህ አለች፣ እናቱም ልጄ ሆይ ለምን እንደዚህ ያደረክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበረ አለችው። ስለዚህ እስከ ጭንቀት ድረስ የነበረ አለማወቅ፣ ፍርሃት ነበረ በዚህ ውስጥ የምንመለከተው። ስለዚህ ማርያም ሁሉን አዋቂ ነች የሚለውን ሀሳብ መጽሐፍ ቅዱሱ ላይ ያለችው ማርያም ከሰው ወገን እንደነበረች የሚያሳይ
በደንብ ውስንነት ያላት፣ በሁሉ ቦታ የማትገኝ፣ ሁሉን የማታውቅ መሆኗን ነው ቁልጭ አድርጎ የሚያሳየው።
በቃ በትክክል።
ይሄን ደግሞ እንደዚህ ስንል ከማርያም ካለን ጥላቻ አይደለም። አንዳንድ ሰው እንደዛ ስለሚያስብ ማለት ነው።
ጥላቻ አይደለም።
ይሄ ጥላቻ አይደለም። ማርያም ውስን ነች ማለት ማርያም እንጠላታለን ማለት አይደለም።
በትክክል።
ማርያም በሁሉ ቦታ አትገኝም ስንል ማርያምን አንወዳትም ማለት አይደለም። መጽሐፍ ቅዱስ ላይ ያለችዋ ማርያም ያው እዚህ ጋር እንዳነበበው ነባ ልጇ፣ የገዛ ልጇ፣ ወዳጇ የት እንደነበር ያላወቀች ነች። እንደዛ መሆኗ ያስኮንናታል ወይ? አይ፣ አያስኮንናትም። ሰው መሆኗን ነው የሚያሳየው።
በትክክል።
አይደል? ውስንነት ያሳያል። እና የገዛ ልጇ የት እንደነበር ካላወቀች ማርያም አንተ የት እንዳለ አታውቅም። ይህን ነገር ማወቅ አለብን። በቃ ቢመረንም መዋጥ አለብን።
በትክክል።
መዋጥ አለብን። አንድ ጆርጅ ሊዮ የሚባል በተለይ በካቶሊኩ ዓለም ላይ በጣም የሚታወቅ scholar ነው። እሱ ይህን ክፍል ሲተረጉም ምን ይላል መሰለ? So that Saint Joseph imagined that he was with Mary his mother while she imagined he was with Saint Joseph ይላል። ምንድን ነው የሚለው? ማርያም ኢየሱስ ከዮሴፍ ጋር ነው ብላ አስባ ነበር። ዮሴፍ ደግሞ ከማርያም ጋር ነው ብሎ አስቦ ነበር ይለናል። እና የራሱ ምንድን ነው የሚያሳየው ከተባለ ውስን ናቸው። በቃ ፈጣሪን ፈጣሪ ያስባለው ነገር እኮ በሁሉ ቦታ ስለሚገኝ ሁሉን ስለሚያውቅ ነው። ይህን የእግዚአብሔር የሆኑ ብቻውን የራሱ ብቻ ባህሪ የሆነውን መገለጫ የሆነውን ነገር አንስተን ለፍጡር የምንሰጥ ከሆነ እመኑኝ ያ ፍጡር እግዚአብሔር ነው የሚሆነው።
በትክክል።
ግን ማርያም ራሷ እንደዚህ ብላ ራሷን ታያለች ወይ? እንደዚህ ብላ ራሷን ራሱ ማርያም በዚህ ደረጃ ራሷን አታከብርም።
በትክክል።
ማለት በሁሉ ቦታ አገኛለሁ ብላ አታስብም።
አታስብም።
ማለት አልተነገረንም።
አልተነገረንም።
እንደዚህ አይነት ለዚህ ነው ብዙ ጊዜ አበክረን የምንናገረው ነገር የጌታችን የኢየሱስ ክርስቶስ እናት ማርያምና የኦርቶዶክሷ ማርያም ይለያያሉ። የመጽሐፍ ቅዱሷ ማርያም ውስንነት ያላት፣ በሁሉ ቦታ የማትገኝ፣ ሁሉን የማታውቅ፣ ፍጹም ሰው የሆነች ነች። የኦርቶዶክሷ ማርያምስ ያው አባ ገብረ ኪዳን እንዳሉት በሁሉ ቦታ የምትገኝ፣ ሁሉን የምታውቅ፣ ሁሉ ነገር እንደውም ያስገኘችም ነች አይደል? ማናቸው ሊቀ ሊቃውንት እዝራ ከዚህ በፊት የተናገሩት ነገር አለ። ውሃው የማን ነው? የማርያም። ሳሩ የማን ነው? የማርያም። አፈሩ የማን ነው? የማርያም። ታዲያ የማርያም የሆነው ነገር እየበላ እንዴት ነው እሷን ማታምንበት? ማለት በቃ ሁሉ ነገር የማርያም ያደርጉታል ማለት ነው። እና እችኛዋ ማርያም የጌታችን የኢየሱስ ክርስቶስን እናት ማርያም አትወክልም። እንደውም እችኛዋን ማርያም የጌታ ኢየሱስ እናት ማርያም የሆነችዋ ብታውቅ ትጸየፋታለች። እና ሴጣን በጌታችን በኢየሱስ እናት በሆነችዋ በማርያም እየነገደ መሆኑን መገንዘብ እንችላለን ብዬ አስባለሁ።
በትክክል።
ሌላው እንግዲህ እዚህ ጋራ ማየት ያለብን መገንዘብ ያለብን ነገር ምንድን ነው? እንግዲህ ማዕከል አድርጎ የሚሰብኩት ማንን ነው? ማርያም ነው እየሰበኩ ያሉት። እና ስብከታችን እንዴት ነው መሆን ያለበት? ስብከት ስለ ኢየሱስ ነው መሆን ያለበት ወይንስ ስለ ማርያም የሚለውንም ብናይ።
እዚህ ጋር እንደውም እንድናስተውል የሚያስፈልገው ቅድም እንዳልኩ አስተምሮ ነው እና አስተምሮ ደግሞ center ኡ ያደረገው ማርያም ላይ ነው። እና ስብከት ስለማን ነው ብለን መጽሐፍ ቅዱሳችንን ትምህርቱ ማዕከሉ ማን ነው መጽሐፍ ቅዱሳችንን ብለን ብንጠይቀው ምንድን ነው ሊነግረን የሚችለው? ሐዋርያት ምን አስተማሩ? በተለይ እኛ አሁን የአዲስ ኪዳን አማኞች ነን። የአዲስ ኪዳን አማኞች የሆንነው እኛ ደግሞ ከሐዋርያት ነው ትምህርቱንም አገልግሎቱንም ስብከቱንም የተቀበልነው። እዚህ ጋር መጠየቅ ካለብን ከሐዋርያት ቅብብሎች ጋር በተገናኘ በጣም እንደው proud አድርገው ነው አይደለም የሚነግሩን። ይሄን ትምህርት አልተቀበሉትም ወይ? ኢየሱስ ክርስቶስን ማዕከላዊ አድርጎ መስበክን አልተቀበሉትም ወይ ብለን እንድንጠረጠርና እንድንጠይቅ ያደርገናል። ግን መጽሐፍ ቅዱሳችንን የተወሰኑ ጥቅሶች እንደው ራንደም እየሄድን ሐዋርያት ምን ነበር የስብከታቸው ማዕከል ብለን እንመልከት። ጳውሎስን እስቲ እንጠይቀው። ጳውሎስ የስብከት ማዕከል ማን ነው ስንለው እዚህ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው ብሎ ጳውሎስ ማንን ትሰብካለህ ስትለው ኢየሱስ ክርስቶስን እሰብካለሁ የተሰቀለውን ብሎ ይናገራል። ስለዚህ ስብከት ማን ነው? ኢየሱስ ክርስቶስ። እዛው ሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ በሚገርም ሁኔታ አንድ ነገር ይናገራል። ሐዋርያት ዕለት ዕለት በመቅደስና በቤታቸው ስለ ኢየሱስ ክርስቶስ እርሱ ክርስቶስ እንደሆነ ማስተማርና መስበክ አይተውም ነበረ። መች መች? ዕለት ዕለት በየት? በቤተ መቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክ አይተውም ነበር። በነገራችን ላይ ይሄ የተባለበት ክፍል እዚህ የሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ ከፍ ብለን ብናነባው ስለ ክርስቶስ ኢየሱስ በመስበካቸው የተገረፉበት፣ የተገፉበት፣ ከዛ በኋላ ማስጠንቀቂያ በዚህ ስም እንዳትሰብኩ ተብሎ የተባረሩበት፣ ገማሊያ ገብቶ እነዚህ ሰዎች ከእግዚአብሔር ከሆኑ ይቀጥላሉ፣ ካልሆኑ ይበተናሉ ብሏል። እውነት ነው። ከእግዚአብሔር የሆነና ክርስቶስን መሰረቱ ያረገ ስብከት ይቀጥላል፣ ያልሆነ ግን ይበተናል። እንደ መጽሐፍ ቅዱሱ እነዚህ ዕለት ዕለት በቤታቸው በቤተ መቅደስም ስለ ክርስቶስ ኢየሱስ እሱ ኢየሱስ እንደሆነ መስበክ አይተውም ነበር፣ ማስተማርና መስበክ። ስለዚህ አሁን አባ ገብረ ኪዳን ዕለት ዕለት የሚያስተምሩት ስለማን ነው? ዕለት ዕለት የሚሰብኩት ስለማን ነው? በቤተ መቅደስም በየትኛውም ስፍራ ብታገኛቸው ስለ ማርያም ይሰብኩዋል። እዚህ ላይ ያሉት ሐዋርያት ግን እንደዛ አይነት ስብከት የላቸው። እነ ጳውሎስ እንደዚህ ሲያስተላልፉስ ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ለጢሞቴዎስ ጳውሎስ ለመንፈስ ልጄ ለሚለው አገልግሎቱን ያስቀጠለበትና የሰጠው ነው። ምንድን ነው የሚለው? ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 8 ጀምሮ እንኳን ብንመለከተው በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ፣ ይህንንም በመስበክ እንደ ክፉ አድራጊ እስክትታሰር ድረስ መከራን እቀበላለሁ፣ የእግዚአብሔርን ቃል ግን አይታሰርም ብሎ የክርስቶስን እውነት እንዴት አጽንቶ እንደያዘና እንዴት በጢሞቴዎስ መቀበል እንዳለበት ያስረዳዋል። ስለዚህ ስብከትና ትምህርት መሆን ያለበት ለአዲስ ኪዳን አማኝ ክርስቶስና የክርስቶስ ነው መሆን ያለበት። ስለ ክርስቶስና በክርስቶስ ራሱ ክርስቶስ ነው መሰበክ ያለበት። ምክንያቱም ሕይወት የሚቀይረው ትምህርት ያለው እርሱ ላይ ስለሆነ ማለት ነው። ይህንን በጣም እንዲገነዘቡ ሰሚዎች፣ በተለያየ አጋጣሚ ይህንን ሚዲያ የምትሰሙ ሰዎች የማርያም ጥላቻ የለብንም። መጽሐፍ ቅዱሳችን ሰውን ሁሉ እንድንወድ የሚያስተምረን መጽሐፍ ቅዱስ ይዘን ማርያምን ልንጠላ አንችልም። የምንወደው ማንን ነው? የመጽሐፍ ቅዱሷ ማርያምን፣ ከክርስቶስ ጋር የተስማማችውን ማርያምን፣ ክርስቶስን አዳኝ ጌታ ቤዛ እንደሆነ የምታምነዋን ማርያምን እኛም እንቀበላለን፣ እንወዳለን። በአዋልድ መጽሐፍት ግን የተገለጠችው ከመጽሐፍ ቅዱስ ጋር በመጣላት የመጽሐፍ ቅዱስን የመዳን ትምህርትና የክርስቶስ ኢየሱስን ማንነት በመሻር በመተካት የተገለጠችዋን ማርያም ግን አንቀበልም።
እውነት ነው።
ልንወድም
አንችልም። የሐሰት ማርያምን አንቀበልም። የምንቀበለው የጌታችን የኢየሱስ ክርስቶስን እናት እንደ እናትነቷ የኢየሱስ እናት መሆኗን፣ ብፅዕት መሆኗን፣ ቅድስት መሆኗን፣ አማኝ መሆኗን፣ ለጌታ እሺ የምትል ታዛዥ መሆኗን፣ የእሱ አገልጋይ መሆኗን እንቀበላለን። ከዚህ ውጭ ግን ያለውን የሃይማኖት አስተምሮ ግን እንቃወማለን። ደግሞም ስር በስር እንደዚህ እየተከታተል እናፈርሳለን ማለት ነው። ምክንያቱም መጽሐፍ ቅዱሳዊ ግዴታችን ስለሆነ፣ ሐዋርያዊ ግዴታችን ስለሆነ ይህን እናደርጋለን። ይህን ነገር በጣም ሊታሰብበት ያስፈልጋል። በተለይ ነገረ ማርያም ላይ ቤተክርስቲያኒቷ በጣም የተለጠጠ ትምህርት አላት እና የላትም የሚል ሰው ካለ ያው ለመወያየት እኛ ፈቃደኞች ነን። እንደዚህ ካሜራ ተደቅነው መወያየት እንችላለን፣ ማውራት እንችላለን። ነገረ ማርያም ላይ ሐዋርያዊ ትምህርት መሆኑን ከሐዋርያቶች እውነት ተቀብላችሁት ከሆነ፣ ከቀደሙ አባቶች ተቀብላችሁ ከሆነ አሁን ያለውን የኦርቶዶክስ ቤተክርስቲያን አስተምሮ ነገረ ማርያም ላይ ያው ለውይይት በጣም ፈቃደኞች ነን፣ መወያየት እንችላለን ማለት ፈልጋለሁ። ሌላው እንግዲህ አባ ገብረ ኪዳን ያው በማርያም ጉዳይ ላይ አያልቅባቸው። ሌላም የተናገሩት ነገር አለ። እስቲ እሱን ደግሞ ሰምተን እንመለስ።
ውዳሴ ማርያም ሳትደግሙ አትዋሉ። በደንብ አድርጋችሁ ደግሞ እመኑባት እማምላክን። በደንብ አድርጋችሁ ማመን ማለት ምን ማለት ነው? በቃ እኔ ከመቤታችን ተጠግቼ ምንም የምሆነው የለም የሚል ልብ ይኖራችሁ። እሷ ትጠብቀኛለች። ውዳሴ ማርያም በፍጹም ሳትጸልዩ መዋል የለባችሁም።
እንግዲህ አሁን ደግሞ ያው ምንፍቅናው እንደቀጠለ ነው። ማርያምን ደግሞ እመኗት እያሉ ነው፣ ማመን አለብን እያሉ ነው። እና ሰዎች እንግዲህ ማርያምን እንዲያምኑ ሲገፋፉ ደግሞ እንሰማለን። እውነት መጽሐፍ እንደዛ ያስተምረናል?
መጽሐፍ ቅዱስ ከዚህ በተቃራኒ ነው የሚነግረን። በ experience ም ሰዎች እንደዚህ አይነት ትምህርት ከተማሩ በኋላ አንተንም መጥተው የሚጠይቁ እንዲህ ነው። አንድ ቀን ትዝ ይለኛል፣ አንድ እህት መጥታ ማርያምን አትወዳትም አለችኝ። እኔ የማርያም ጠላት አይደለሁም፣ በጣም ነው የምወዳት ማርያምን አልኳት። ምንድን ነው መገለጫው? ጠላ ስትይኝ ምንድን ነው መገለጫው ስላት አታምንባትም አለችኝ። ምን ብዬ ልመን በማርያም? የጌታ እናት መሆኗን አምናለሁ። ጸንሳ በድንግልና መውለዷን፣ መልአክ መጥቶ እንዳበሰራት፣ ብጽዕት እንደተባለች፣ አዳኜ ብላ እንደጸለየች፣ እንደመሰከረች አውቃለሁ። ከዛ በላይ ምን ልመን? ደግሞ ይሄ እውነት ደግሞ መጽሐፍ ቅዱስ ከሚነግረን የመዳን እምነት ጋር አይገናኝም።
አይገናኝም።
መጽሐፍ ቅዱሳችንን ግን አዲስ ኪዳንን የተወሰነ ዞር ዞር ብለን ብንመለከተው ምንድን ነው እመኑ የሚለን፣ ምንድን ነው እመኑ የሚለን የሚለውን መጽሐፍ ቅዱሱን መጠየቅ ነው። ለምሳሌ በማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ እንዲህ ይላል። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። መጽሐፍ ቅዱስ አንድ እመኑ የሚለን በወንጌል እንድናምን፣ ወንጌል ደግሞ ማን ነው? ክርስቶስ ነው። ስለ ማርያም ማመን ቢኖርብን መስበክ የነበረበት ማን ነበረ? ልጇ ኢየሱስ ክርስቶስ። በማን እመኑ? በእናቴ እመኑ ብሎ፣ እርሱ ግን ያለው በወንጌል እመኑ አለ። ድጋሚ በማርቆስ ወንጌል ምዕራፍ 11 ቁጥር 22 ላይ ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። በማን እንመን? በእግዚአብሔር እንመን፣ በወንጌል እንመን። በሌላ ስፍራ ደግሞ እንዲሁ ሲጠይቁት በዮሐንስ ወንጌል ምዕራፍ 10 ቁጥር 38 ላይ እንዲህ ይላቸዋል። የክርስቶስን ስራ ባላመኑ ጊዜ፣ ባልተቀበሉ ጊዜ፣ ባደረገውም ግን እኔንስ እንኳን ባታምኑኝ አብ በእኔ እንደሆነ እኔም በአብ እንደሆንኩኝ ታውቁ ዘንድ ስራውን እመኑ ይላል። ስለዚህ የእግዚአብሔርን ስራ እንዲያምኑ፣ በእግዚአብሔር እንዲያምኑ፣ በወንጌል እንዲያምኑ አማኞች እኛ በዚህ እንድናምን ተነግሮናል።
ደግሞ የሚያድነው እምነት በክርስቶስ ኢየሱስ ማመን ነው። ለዛ ነው የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል ያለው የሚያድነው እምነት በልጁ በክርስቶስ ኢየሱስ ማመን ነው። እና መጽሐፍ ቅዱሳችንን ከፍተን ምን እንመን ብለን ብንጠይቀው የሚነግረን በክርስቶስ በስራው እንድናምን ነው እንጂ በማርያም በተለየ ሁኔታ እንድናምን ምንም አይነት ክፍል ምንም አይነት ትምህርት አይሰጠንም። ግን እነዚህ ሁሉ አስተሳሰቦች የሚመጡት ከተለየ ምንጭ፣ መጽሐፍ ቅዱሳዊ ካልሆነ ምንጭ እንደሆነ ግን እንረዳለን።
የሉቃስ ወንጌል ምዕራፍ 1 ቁጥር 44 ላይ እንደዚህ ይላል፣ እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ተብሎ ተጽፏል። እንግዲህ ምን ያለች? ያመነች ነው የተባለችው እንጂ እሷን እመኑባት አልተባልንም። እርሷ ምንድነች? አማኝ ነች። ከአማኞች መካከል ነች እንጂ እኛ እርሷን እንድናምንባት ወይም በእርሷ እንድንታመን የትኛው መጽሐፍ አልነገረንም። ማርያም ራሷ በእኔ እመኑ አላለችም። ስለዚህ ጌታ ኢየሱስ ክርስቶስ በእኔ እመኑ በአባቴም እመኑ አለን እንጂ በእኔም በአባቴም በእናቴም እመኑ አላለንም። ወደ መጽሐፉ እንመለስ፣ ወደ ሐዋርያቶቹ ትምህርት እንመለስ የምንለው ከዚህ አንጻር ነው። ኦርቶዶክስ ቤተክርስቲያን ስታለች፣ ህዝቡንም እያሳተች ነው። ወደ ትክክለኛው ትምህርት ትመለስ የምንለው ለዚህ ነው። ወደ ሐዋርያቶቹ ትምህርት ትመለስ፣ ፍጡርን ከማመን ፈጣሪን ወደ ማመን፣ የፈጣሪ የሆነውን መገለጫን ለፍጡር ከመስጠት የእግዚአብሔር ብቻ መሆኑን አምና ትቀበል፣ በፈጣሪና በፍጡር መካከል ያለውን ልዩነት ትወቅ ምንለው ከዚህ አንጻር ነው። ስለዚህ የዛሬው መርሃ ግብራችን እንደ ማጠቃለያ በሁሉ ቦታ የሚገኝ ሁሉን የሚያውቅ ለሁሉ ሊደርስ የሚችለው አምላክ ብቻ ነው፣ እግዚአብሔር ብቻ ነው። ከእርሱ ውጪ ማንም ወደ እናንተ የሚመጣ ለእናንተ ፈጥኖ የሚደርስ ፍጡር የለም። ስለዚህ በውሸት ትርክት፣ በውሸት ትምህርት አትወሰዱ፣ ወደ ጌታችን ወደ ኢየሱስ ክርስቶስ ኑ ማለት ፈልጋለሁ። የዛሬው መርሃ ግብራችን በዚህ ላይ እንፈጽማለን። በሌላ ርዕስ እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።